የዋጋ መውረድ ለኪሳራ እየዳረጋቸው በመሆኑ የገበያ ትስስር እንዲፈጠርላቸው በምዕራብ ጎንደር ዞን ገንዳ ውሃ ከተማ አስተዳደር በመስኖ የሚያለሙ አርሶ አደሮች ጠየቁም። የጸጥታ ችግር አርሶ አደሮች በሚፈልጉት ቦታ ምርታቸውን ለመሸጥ እንቅፋት እንደሆነባቸው የጠቀሰው የከተማ አስተዳደሩ ንግድና ገበያ ልማት መምሪያ የገበያ ትስስር ለመፍጠር ይሰራል ብሏል። መረጃውን ያደረሰን የገንዳ ውሃ ከተማ አስተዳደር ኮሚኒኬሽን ነው። አገኘው አበው ያቀርበዋል።
የግብርና ግብዓትን በአግባቡ በመጠቀም ምርትና ምርታማነትን ለማሳደግ እየተሰራ ቢሆንም በጸጥታ ችግር ምክንያት ምርታቸውን ወደ ሌላ ቦታ ወስደው መሸጥ ባለመቻላቸው ለኪሳራ መዳረጋቸውን በምዕራብ ጎንደር ዞን ገንዳውሃ ከተማ ዙሪያ በመስኖ የሚያለሙ አርሶ አደሮች ተናግረዋል።
ወደ ሌላ ቦታ አይሄድም፣ ነጋዴውም አይወስድም። ወደ ትራንስፖርቱ ዋጋው ተገዛበት በበላይ ይሆናል፣ ሊወስድ አይችልም። እንደገና ደግሞ ተዚሁ ደግሞ ተቸርችራ ደግሞ ሽጣ ደግሞ የገባችው ገቢ ትንሽም ብትገባ ያው ረክሳ በርካሽ ነው ገዢው የሚመለከተው ማለት ነው። የሚመጣ የሚወጣው ግን እንግዲህ ወጪው ተዛ አቅም በላይ ነው።
መድኃኒትም ግዢውም ከባድ ነው። የሚገዙት መድኃኒቶች ሽንኩርትም የገዛ ነው ዘንድሮ 6,000 ብር ነው ለኪሎ ዘሩን። አሁን ግን እኛ ለሽያጭ ደግሞ ስናቀርብ 45 40 ነው። ወደ ሌላ ቦታ የሚሄዱት ብዙውን ጊዜ እንቅስቃሴ የተቀሩ ቅጠላ ቅጠሎቹ እዚሁ ናቸው። አሁን ይሄም ቢሆን ጥቅል ጎመኑ ወደ ሌላ ቦታም እንዳይሄድ ይሄው ሰላም ሁኔታ ነው።
ከአጎራባች ሀገሮች የሚመጣ ምርትም ለችግሩ መባባስ ምክንያት መሆኑን ያነሱት አርሶ አደሮቹ ዋጋው በመውረዱ ምክንያት ለግብርና ስራው ባወጡት ልክ ተጠቃሚ ባለመሆናቸው የገበያ ትስስር እንዲፈጠርላቸው ጠይቀዋል።
ከሌላዎች ቦታ ላይ ጋር ከሌሎች እንደኛ የሚያመርቱ አካሎች አሉ። እንደዚህም ወደ አዲስ አበባ የሚሆኑ ነጋዴዎች አሉ። እነሱ ጋር connection የገበያ ትስስር እንዲፈጠር በዋናነት
ገዥም ነጋዴ የለም፣ መሄጃ ቦታም የለም። ምክንያቱም በሰላሙ ምክንያትም በመኪናው ትራንስፖርትም ሁሉም ጫና ስላለ በዚህ ምክንያት እኛ ሊገዙንም ስራውንም ልንሰራውም አልቻለም።
የግብርና ምርት የኑሮ ውድነትን ለማቃለል አንዱ መፍትሄ መሆኑን የጠቀሱት የገንዳውሃ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አለምነው አንለይ የአርሶ አደሮቹ በፈረቃ ያለማምረት ችግርና ያለአግባብ የተጣሉ ኬላዎች ችግሩን ማባባሳቸውን አስረድተዋል። በቀጣይ በጉዳዩ ላይ ጥናት በማድረግ ለመስኖ አምራች አርሶ አደሮች የገበያ ትስስር ለመፍጠርና በየትኛውም ቦታ ተዘዋውረው መሸጥ የሚችሉበትን ምቹ ሁኔታ ለመፍጠር ይሰራል ብለዋል።
ከሌሎች አጎራባች ወረዳዎች ጋር ከዞን ዞን ተንቀሳቅሰው እንዲሸጡ ድጋፍ ደብዳቤ መጻፍ፣ የመንግስት ኬላዎች ላይ ቀረጥ እንዳይከፍሉ በማንኛውም ቦታ ተዘዋውረው እንዲሸጡ፣ ንግድ ፍቃድ እንዳይጠየቁ ይሄን በማድረግ አስፈላጊ ነው በተባለበት እጥረት አለበት በተባለው ቦታ ሄዶ ለአንዴና ለሁለቴ ሽጠው እንዲመለሱ እሱን ድጋፍ እናደርጋለን።
በበጀት ዓመቱ በተደረገው የመስኖ ልማት ምርት ግምገማ 52,000 ኩንታል የሚጠጋ ምርት የሚገኝ መሆኑን ከገንዳውሃ ከተማ አስተዳደር ግብርናና አካባቢ ጥበቃ ጽሕፈት ቤት ያገኘነው መረጃ ያመለክታል።